ሰላም ውድ ቤተሰቦቼ፣ እንደምን ሰነበታችሁ፣ አደራችሁ፣ ዋላችሁ፣ እንዴት ናችሁ? ዛሬ ደግሞ ቆንጆ ቀይ ወጥ የበሬ ስጋ እስከ አጥንቱ ልንሰራ ነው። አብረን እንስራ እስኪ። እዚህ ጋር ይኸውላችሁ ባዶ ድስት አለኝ፣ ምንም ዘይት ምንም ሳላደርግ ማለት ነው። አግየዋለሁ። ከዛ አጥንቱን ብቻ እዚህ ጋር በባዶ በራሱ ብቻ ትንሽ አበስለዋለሁ ማለት ነው። አጥንቶችን የበሬ ስጋ አጥንት ነው እንግዲህ ባለፈው የተከፋፈል ነው ማለት ነው። ከፍሪጅ ካረጋችሁት ለብዙ ቀን ይሆናችኋል፣ freezer ማለት ነው። እና ዛሬ እስከ አጥንቱ ስለምሰራ ያው እኩል ስለማይበስልልን ጠንከር ያለ ነው ደግሞ ያሁኑ በሬ ስጋ። ስለዚህ ምን አድርገዋለሁ፣ እሽት አድርጌ ልክ እንደ ጥብስ አድርገውና ከዛ ሽንኩርት ላዩ ላይ አድርግበታለሁ ማለት ነው። አሁን ትንሽ ጥብስ አድርጌዋለሁ። ከዛ ሽንኩርቴን ጨምራለሁ ማለት ነው። ሽንኩርት ከትፌ አዘጋጅቻለሁ እኔ ጊዜ ላለመፍጀት ያው ረዘም ስለሚል ሽንኩርቴን በእጄ ድቅቅ አድርጌ ከትፌ ጨመርኩበት ማለት ነው። አብሬ ካጥንቱ ጋር አበስለዋለሁ ሽንኩርቴን። በጣም አሪፍ አሰራር ነው ማሳያችሁ ቤተሰቦቼ። እንደምን ዋላችሁ አደራችሁ። እስከ መጨረሻው ተከታተሉኝ። ቆንጆ ወጥ ላሳያችሁ እንግዲህ በእኔ ቤት ማለት ነው። ቀለል አድርገን ቀይ ወጥ እንሰራለን እንደዚህ ማለት ነው። ሽንኩርቱ ጋር አብስለን። ይሄ ደግሞ ጥብስ ነው የምሰራው፣ ጥብስ ልሰራ ነው ማለት ነው። ሽንኩርቱን ዛሬ በዛ አድርጌዋለሁ። ያው እንወዳለን ሽንኩርት፣ ችግር የለውም። እኛ በጎን ቆንጆ ጥብስ እንሰራለን። ቀይ ወጣችንም እስከ መጨረሻው እስከ እንቁላሉ ነው የምሰራው፣ አሳያችኋለሁ። በደንብ ተከታተሉኝ ወንድሞቼ ወገኖቼ። ድንገት የምታዩ subscribe እያደረጋችሁ ቤተሰብ ሁኑኝ። እና ይሄ እንጨት ነገሩን እናወጣና ቲማቲማችንም በቁመቱ ልክ እንደ ሽንኩርቱ እንከትፋለን ማለት ነው። እዛ ድስቴን አዘጋጅቻለሁ። ያኛው ደግሞ በጎን እያማሰልኩ እያበሰልኩ ነው ማለት ነው። ሁለት ስራ እንግዲህ ባንዴ እንሰራለን ማለት ነው። ዘይቴን ጨመርኩ የሚበቃኝን ያህል ለጥብሴ። ከዛ ግማሹን ሽንኩርት ጨምረዋለሁ ማለት ነው። የማቁላያ የሚሆነኝን ለሽታው ጨምርና በኋላ መጨረሻ ላይ ደግሞ ሽንኩርት እናደርጋለን በላይ ያው እንደ ሰላጣ እንዲሆን እንዲያምር ማለት ነው። ደረቅ ያለ ጥብስ ነው ዛሬ የፈለግነው። እና እስከ መጨረሻው ተከታተሉኝ ወገኖቼ። Like እያደረጋችሁ አበረታቱኝ፣ አዲስ ስለሆንኩ ማለት ነው። አሁን እዚህ እስካሁን ድረስ ዘይት አልጨመርንም፣ በራሱ ውሃ ነው ነበር የምናበስለው ማለት ነው። አሁን አንድ ኩባያ የሻይ ኩባያ ማለት ነው፣ አነስ ያለች ናት። ቅቤ ስለምንጨምር ዘይት ዛሬ አላበዛም ማለት ነው። አደረኩኝ። ቆንጆ ወጥ ነው የምንሰራው፣ አሳያችኋለሁ። ስጋዬ እዚህ ያለ የጥብሴ የሚሆነኝን ለክቼ ለጥብሴ ያልኩትን ወደ ጥብሴ ጨምራለሁ፣ ወደ ሽንኩርቴ ማለት ነው። ወደሚጠበሰው ሽንኩርት አንድ ማንካ ምናምን ሁለት ማንካ በሉት በቃ አነስ አነስ ያለች ማንካ። እናንተ እንግዲህ ብዛቱን ማነሱን እንደ ቤተሰባችሁ ብዛት ስለሆነ እኔ ይሄ ነው አላችሁም። እኔ በቃኛን ያልኩትን ነው የማደርገው። አድርገን እንግዲህ ድስቱን ጋል አድርገን ያደረኩት ምክንያቱም ውሃ እንዳያወጣብኝ፣ ብዙ ውሃ ነው የሚያወጣው ስላጠብኩ ነው። ፍሪጅ ላይ ስለቆየ ስጋው ለቅለቅ እያደረኩ ነው የማደርገውና ውሃ እንዳያወጣብኝ ብዬ አንጠፍጥፌ ቆይቻለሁ። እኔ ስጋውን እጥብ አድርጌ ማለት ነው። እና ድስቱን መጀመሪያ ላይ ደመቅ አድርጉት በደንብ ውሃ በቶሎ ብሎ እንትን እንዳይተፋባችሁ ማለት ነው። ቶሎ ብሎ ውሃው እንዲጠጣው። ይህን ደግሞ የሁላችሁ በጎን እሸት እያደረግኩት ነው። የሁላችሁ ዘይቴን አድርጌ አሁን ብስል ብሏል፣ ሽንኩርቱ ጠፍቷል። በርበሬን ጨምራለሁ ማለት ነው። እንግዲህ ለየት እንዲያርጋችሁ ሞክሩት። ቀይ ወጥ ዛሬ ከአጥንቱ ጋር ከሽንኩርቱ ጋር አብሮ ማብሰል ነው እንግዲህ አሪፍ ነው የሚሆነው። የሁለት አይነት በርበሬ ነው ያጠቀምኩት። አንደኛው ቡላ ነገር ነው፣ በጣም ያቃጥላል። አንደኛው ደግሞ መልኩ ያምራል፣ ቀይ ነው፣ አያቃጥልም። እና ከሁለቱም ቀላቅዬ የሚበቃኝን ያህል በርበሬ እንደምፈልገው መጠን አደረኩ ማለት ነው። እናንተ እንግዲህ ተኮስ ያለ ከፈለጋችሁ ሞቅ እንትን ያለ ከፈለጋችሁ ደግሞ ለቀነስ ማድረግ ነው።
እና በርበሬያችሁን ደግሞ ያው መመጠን ነው፣ ማየት ነው የሚያቃጠሉና ለማቃጠሉን። አንዳንዱ በርበሬ ያቃጥላል ግን መልክ የለውም። አንዳንዱ ደግሞ መልክ አለው ግን አያቃጥልም። እና ገምታችሁ ማየታችሁ ማድረግ ነው። አሁን እዚህኛው ቅመሜን እጨምራለሁ ማለት ነው። ከዚህኛውም እንደዛው ትንንሽ ቅመሞችን የስጋ መጥበሻ፣ ኮረሪማ፣ መከለሻ ምናምን ምናምን ይባላል አይደል? አሁን ማቁላያ ያልኩትን እዛኛው ጨምሬያለሁ። እዚህኛውም ደግሞ መጠባበሻ የሚሆነው ቅመምን እና የማጅ መረቅ ጣል አደረኩ ማለት ነው። አሁን ሰዓቱን በደንብ ሞቅ ስላረኩት ምንም አይነት ውሃ አላወጣልኝም ማለት ነው። በጣም አሪፍ ነው ጥብሱ ማለት ነው። ደረቅ ጥብስ ስለፈለኩ ቅንስ ካረጋችሁት ውሃ ያወጣል። ያው መረቅ ያለው ጥብስ ይሆንላችኋል ማለት ነው። ከዛ ከጥብሴ ቲማቲሜን በቁመት የከተፍኩትና ቅድም ያስቀረሁትን ሽንኩርት ትንሽ ጣል ጣል አደረኩ ማለት ነው። ሽንኩርት በሽንኩርት ነው የሆነ ዛሬ ጥብስ። አሪፍ አሪፍ አሰራር ነው። በተለይ ሽታው አሁን ቅመሙ ምኑ ከተጨመረ በኋላ የሚመጣው ሽታ ለየት ያለ ነው። በጣም አሪፍ ነው ማለት ነው። እዛ ቃሪያን የተለያዩ ቃሪያዎች እና የድንብላል ቅጠሎች ምናምን ምናምን ጣል ማድረግ ማለት ነው። እናንተ የምትፈልጉትን እዛ ላይ ቃሪያዎች አረንጓዴ፣ አሁን ዛሬ የለኝም ቃሪያ ብዙ፣ አንድ ብቻ ነበረ፣ እሱን የተጠቀምኩት። እዛ ነጭ ሽንኩርት፣ እዚህኛው ነጭ ሽንኩርት ጨምሬያለሁ። ይቅርታ ቅድም ከጥብሱ ላይ ማለት ነው። ልክ ሽንኩርቱን እንደ መጀመሪያ እንደጨመርኩኝ የታየ መስሎኝ ነበር። ነጭ ሽንኩርት ጨምሬያለሁ። ከዚህኛው ግን አልጨመርኩም ነበር ከቀይ ወጡ፣ አሁን ጨመርኩኝ ማለት ነው። ዝንጅብልና ነጭ ሽንኩርት። እዛ ውሃችን ጠብ እያደረግን እናቁላላለን። ይሄ አሁን እየጨረሰ ነው፣ መውጣት አለበት። እንደገና የገባው ቲማቲም ምናምን መሞት የለበትም ማለት ነው። ጥብስ ስለሆነ ደረቅ ብሎ ውሃ መዚህ በኋላ አላስገባም። የሚቀረው ቅቤ ነው። አዎ ይኸው የሚያምር ቅቤ አሁን እያለቀ ነው። እንግዲህ ከተመቸ ሰሞኑን ሳዘጋጅ አሳያችኋለሁ በቪዲዮ። ቆንጆ አድርጌ የቤት ቅቤ ያነጠርኩት ቅቤ ነው እና አንጉሬ ምን ብዬ በስነ ስርዓት ነው ያነጠርኩት። በጣም አሪፍ ቅቤ ነው። አንድ ማንካ ጨምሬያለሁ ማለት ነው። በጣም አሪፍ ነው። አሁን ይሄ እንግዲህ ጨርሷል ማለት ነው። ጋዜን ዘግቻለሁ። እንግዲህ ወጥቶ ይቆያል። ጨውን ቀምሳችሁ የሚያስፈልገው ከሆነ ጨመር አድርጋችሁ ማውጣት ነው ማለት ነው። ቤተሰቦቼ subscribe እያደረጋችሁ አበረታቱኝ። አሁን ደግሞ በጎን ውሃ ጥጃለሁ። የሚታያችሁ ከሆነ ጥብሴ አልቋል። አሁን በጎን ውሃ የጣድኩት ደግሞ በሁለት አይነት ነው። አንዱ ለወጤ ነው፣ አንደኛው ደግሞ እንቁላል አበስላለሁ። አሁን ሳልሳ እጨምራለሁ። ይሄ fresh ቲማቲም አይነት ነገር ነው። ስለዚህ ቲማቲም እዛ ጋር ስላልተጠቀምኩ ይጠቅመኛል ብዬ ነው። እዚህኛው ደግሞ ትንሽዬ ሳልሳ ናት ማለት ነው። በጣም ትንንሽ ናቸው። ብዙ ዛሬ ሳልሳ አልተጠቀምኩም። አሁን ይኸውላችሁ መረቄ እየበዛ እየበዛ መጣ። በጣም አሪፍ ነው። እንግዲህ ማቁላላት ነው። እስካሁን ስጋው አልተጨመረም። የሚገርማችሁ አጥንቱ እንግዲህ የበሬ በጣም ጠንካራ ስጋ ነው። ለዛ ነው እንደዚህ ያደረኩት ማለት ነው። በዚህ መልኩ ይሻላል እንጂ ቀይ ወጡን ከበርበሬውን ከቆላው ምናምን ካልኩ በኋላ በላይ ከጨመርኩት አይበስልም። በቃ ግንጥር ብሎ አጥንቱን መረቁን ማግኘት አንችልም። ወይ መቀቀል ወይ ደግሞ በዚህ መልኩ አብሮ መጠባበስ ነው ብዬ ነው እንደዛ ያደረኩት ማለት ነው። አሁን እንቁላሌን አበስላለሁ። ልክ እንደ ዶሮ ወጥ እንግዲህ ዛሬ የበሬ ስጋ እስከ አጥንቱ ከእንቁላል ጋር ነው የምንበላው ማለት ነው። እና እጃችሁ እንዳያቃጥላችሁ ውሃው ከፈላ በማንካ አድርጋችሁ ወደ ውስጥ ራሱን ማስገባት ነው። ወይም ዝም ብላችሁ ከወረወራችሁት ሊፈነጠቅና ተሰብሮ ሊፈነዳባችሁ ሳይበስል ይዘረዘርባችኋል ነው የሚባል። እና ለማንኛውም አሁን ስጋዬን እጨምራለሁ። የቀረ ስጋዬን እጥብ አድርጌ አጥልዬ በስነ ስርዓት ነው እኔ ንጹህ አድርጌ ነው ማጥበው። ምክንያቱም ፍሪጅ ስለሚቆይ ለቅለቅ እያደረግን በሙቋ ብናደርገው ቆንጆ ነው ብዬ አስባለሁ። አሁን እንግዲህ ስጋዬን ማብሰልና ማዋሃድ ነው እንጂ የቀረኝ አጥንቴ በስሎልኛል፣ ተቁላልቷል በደንብ። እኔ መሀል መሀል ላይ ነው ማሳያችሁ እንጂ በደንብ ጥብስ አድርጌዋለሁ ከሽንኩርቱ ጋር በርበሬውን ማለት ነው። ከአጥንቱ ጋርና ከሽንኩርቱ ጋር ቅመም ጨምረን ማለት ነው። ከዚህ በኋላ እንግዲህ ምናልባት ትንሽ መከለሻ ቅመም ካስፈለገን እናስቀምጣለን፣ እናደርጋለን። እዛ መረቃችን እንሰልሳለን ማለት ነው የሚቀረን እና እንቁላላችን ደግሞ አድርገን እናሳያችኋለን። እስከ መጨረሻው አብራችሁን ቆዩ ወገኖቼ። አሁን ውሃዬን ጨምሬያለሁ። ትንሽ የተከተፈውን ስጋ ካቁላለሁ በኋላ፣ አብሮ ከተዋሃደልኝ በኋላ፣ በጣም ሳይሞትብኝ እንትን ውሃዬን ጨመርኩ ማለት ነው፣ ከለስኩት ማለት ነው። በጣም አሪፍ አሰራር እና ፈጣን አሰራር ነው ወገኖቼ። Subscribe እያደረጋችሁ ቤተሰብ ሁኑኝ። ድንገት የምታዩ ቤተሰቦቼ ደግሞ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው እግዚአብሔርን ሳትንቁ ያደረጋችሁኝ subscribe ማለት ነው። አሁን ጨውና መከለሻ ጨመርኩኝ። ጨውና መከለሻ እንደምታዩት ቅባት ነገር የለውም፣ ብዙ አልበዛበትም። ቅቤ ነው የምንጨምርበት ማለት ነው። በጣም ቀይ፣ በጣም ደግሞ በርበሬው ያልበዛ ቆንጆ ቀይ ወጥ ነው የሆነልኝ። እዚህ ጋር የድንብላል ቅጠሎች ነና ምናምን አሉኝ ለጣዕም፣ የመጥበሻ ቅጠል እጓሮዬ በረንዳዬ ላይ ያለ ማለት ነው። እሱን ጨመርኩኝ። ከዛ ቅቤያችን እንጨምራለን። አሁን ይሄ ቅቤ እያለቀብኝ ነው እንጂ በጣም አሪፍ አድርጌ ነው ያነጠርኩት። ያው መያዣው በእንትን ነው፣ በኒዶ ወተት መያዣ ነው ያደረኩት። ሌላ እቃ እስካዘጋጅለት ማለት ነው። ሰው ባለው ነው እንግዲህ መጠቀም። ዋናው ንጹህ ይሁን እቃው እንጂ በእኔ ቤት እንደዚህ ጣጣ የለም። በእኛ ቤት ቢያምር በአማረ እቃ ቢቀመጥ የበለጠ ቆንጆ ነው ካለ ማለት ነው። እና ይህንን ይመስላል ወንድሞቼ። እንዴት ነኝ? Like እስኪ አድርጉ፣ like አድርጉ እንጂ subscribe like እያደረጋችሁ አበረታቱኝ። ኧረ እንቁላሌም ይኸው ዘግቼዋለሁ፣ እየበሰለ ነው። ወጤ ደግሞ ይኸውን ትክል እያለች መረቅ አይን እያወጣች ነው። እንግዲህ እኛ መረቅ ያለው እንወዳለን። ብዙ ወፍራም ወጥ፣ እንደ ድግስ ወጥ ቁጭ የሚል ወጥ ብዙ አንፈልግም። መረቅ ያለው ለልጆችም የሚመች፣ ፈትፍተው ለመብላት የሚመች ነገር ነው የምናደርገው ሁልጊዜ። ለድግስ ከሆነ ግን በየአይነቱ ቁጭ ቁጭ ለማድረግ ወፈር ሲል ነው ቆንጆ። አጠለልኩኝ እንግዲህ እንቁላሌን። አሁን በቀዝቃዛ አድርጌ ደግሞ ለመላጥ እንዲመቸኝ አዘጋጀዋለሁ ማለት ነው። በቀዝቃዛው አስታርጉበት ወዲያው ስትልጡት ይታዘዛችኋል ማለት ነው። እና ዛሬ በዛ ብሎባችኋል ቪዲዮው፣ እያንዳንዱ process ላሳያችሁ ብዬ ነው ከሽንኩርት ጀምሬ። እና አዲስ ነኝ እንዳልኳችሁ እህት ወንድሞቼ፣ like subscribe እያደረጋችሁ ድንገት የምታዩ አበረታቱኝ። ቤተሰቦቼ ደግሞ share እያደረጋችሁ አበረታቱኝ። አብረን እንዝለቅላችኋለሁ። እግዚአብሔር ሀገራችን ሰላም ያደርግልን። የምንሰማው ሁሉ በእውነት ጸሎት አድርጉ ለኢትዮጵያ፣ ለኤርትራውያን፣ ለወገኖቻችን በሙሉ፣ ለሀበሻ ጸሎት አድርጉ። የሚሰማው ሁሉ ፖለቲካ፣ የሚሰማው ዘረኝነት በጣም ያስጠላልና ወገኖቼ ዝም አትበሉ ባካችሁ። እኛ ከዚህ ሰላም ነን ብላችሁ ዝም አትበሉ። ቤተሰብ ምን እያጋጠመው እንዳለ በጣም ችግር ነው። የኑሮ ውድነቱ በጣም ችግር ነውና ጸሎት አድርጉ ለሀገራችሁ እላችኋለሁ ወገኖቼ። አሁን እየጨረስኩ ነው። በጣም አሪፍ እየሆነችልኝ ነው። እንግዲህ ወጋ ወጋ አድርጌ እንቁላሌን አስገባለሁ ማለት ነው። እንግዲህ ቤተሰቦቻችን ለምንድን ነው እንደዚህ ወጋ ወጋ የሚያደርጉት ይመስላችኋል? መረቅ በጣም ከወደ ውስጥ እንዲያስገባና ጣዕሙ የወጡን ጣዕም እንዲይዝ፣ ውሃ ውሃ እንዳይል፣ ድፍን ስለሆነ ከውስጡ መረቅ እንዲያገኝ ነው እንደዚህ የሚያደርጉት። እና ዶሮም ሲታረድ በሀገራችን ዶሮ ከታጥቦ ምን ካለ በኋላ እንደዚህ ከርከር እያደረግን በካራ ነው የምናስገባው፣ ምክንያቱም መረቅ እንዲጠጣ ማለት ነው። እና አሪፍ ነው። ይህንን ይመስላል እንግዲህ፣ ዶሮ አይመስልም? በጣም አሪፍ ነው። ዛሬ ዶሮ ወጥ ነው የመሰለኝ። Like እያደረጋችሁ አበረታቱኝ። ይሄን የመሰለ ወጥ መረቅ እስከ መረቁ እንግዲህ ቀጠን ያለ በጣም የሚያምር፣ ፈትፍታችሁ ስትበሉት ሽታው የሚያምር፣ ከቅቅሉ ጋር ቅቅል ቅቅል አይነት ነው የሚል ቀይ ወጥ ሆኖ የሆነ ሽታው ግን የቅቅል ጣዕም አለ አይደለ? እንትኑን በደንብ አሽቼ ስላበሰልኩት አጥንቱን ከሽንኩርቱ ጋር ተዋህዷል። ጥብሳችን ደግሞ ይሄንን መስሏል። ደረቅ ያለች ጥብስ ናት ዛሬ ያሰራዋት ማለት ነው። እና እንግዲህ እናቀርባለን። ትንሽ አቅርቤ ደግሞ አሳያችኋለሁ። እናንተ እንግዲህ በሚያምር ነገር አቅርባችሁ መጠቀም ትችላላችሁ። እኛ ግን ችግር የለውም፣ ባገኘነው የምንበላ የምንጠጣ። የቤት ነው፣ ኤጋል ነው። እና ሽታው ስከፍቶ አሁን ልንገራችሁ፣ በቃ ዶሮ ወጥ የተሰራ የተሰራ ነው የሚመስለው። ቤቱ ውድ ያደርጋል።
እይታውን ተረጋግቶ እንዴት ብሎ ቅቤው ቅባቱም ወደ ላይ እንደወጣ ማለት ነው። እንግዲህ ስሰራው አይታችኋል። በጣም ትንሽ የሻይ ኩባያ ዘይት አድርጌ የተጠቀምኩት። አሁን ግን እዩት፣ አንድ ማንካ ነው፣ ሁለት ማንካ ደግሞ ቅቤ ተጠቅሜያለሁ። ከዛ ውጭ ምንም አይነት ቅባት የለውም። ስጋውም ደግሞ እንዳያችሁት ምንም አይነት ቅባት የለውም ማለት ነው፣ የበሬው ስጋ ማለት ነው። እና ቆንጆ ወጥ ነው፣ ለጤና ተስማሚ፣ ሳምንት ቢቀመጥ የማይቀየር ወጥ ነው። ፍርጃችሁ አስቀምጣችሁ በማስቀመጫችሁ መጠቀም ትችላላችሁ። እንግዳም ከመጣባችሁ ደግሞ የማታፍሩበት ደስ የሚል ወጥ ነው ማለት ነው። ወጥ አሰራር ነው። ሞክሩት፣ ግድ የላችሁም። በዚህ መልኩ በጣም ፈጣን ያደርግላችኋል ከተለመደው አሰራር ይሄ በጣም ቆንጆ ነው ማለት ነው። ጥብሴንም እንግዲህ በዚህ አደርጋለሁ። እና እንግዲህ subscribe እያደረጋችሁ ቤተሰብ ሁኑኝ፣ share አድርጉልኝ። ቢያንስ like like የምትለዋን ተጭናችሁ ሂዱ እላችኋለሁ። ይሄ የምለፈልፈው ገና አዲስ ስለሆንኩኝ ብዬ ነው። እንደምታዩት ምንም አይነት ነገር ስለሌለው አበርቱኝ፣ አይዞሽ በሉኝ። ለእናንተ ዋጋ ባይኖረውም ለእኔ ግን እንደ እርዳታ ቁጠሩትና አድርጉልኝ። ወንድሞቼ እንጀራዬ ደሞችን ትመስላለች። አዎ ያደረ እንጀራ ነው። በጣም አሪፍ ነው። እንግዲህ አቅርብ ያለው አበረታቱኝ ወገኖቼ። አሰራሩን አይታችሁታል፣ ሞክሩትና ቤታችሁ ስሩ በተመቻችሁ ሰዓት ማለት ነው። በጣም አሪፍ ነው። እንግዲህ በሚቀጥለው ቪዲዮ አሪፍ ቪዲዮ አመጣላችኋለሁ። እህት ወንድሞቼ፣ ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ለሀገራችሁ ሰላም ተመኙ፣ ጸሎት አድርጉ። ጠዋትም ማታም ለምኑ ለፈጣሪ፣ በቃ በለን እባክህ ጌታ ወይ በሉ። እርስ በርስ መፋጀት እንዲቀር ጸሎት አድርጉ ወገኖቼ እላችኋለሁ። ሀገራችን ሰላም ያደርግልን፣ ወገናችን ሰላም ያደርግልን። ያለንበትም የአየር መለዋወጥ ደግሞ በምሕረቱ ያስበን እንላለን ማለት ነው። በውጭ ዓለም ያለነው እግዚአብሔር አምላክ ይጠብቀን ወገኖቼ። ባለን ነገር እግዚአብሔር እንድናመስግን ይርዳላችኋለሁ። እንግዲህ አቅርቤዋለሁ። ትንሽ እርጎ አድርጌበታለሁ። እናንተ በሰላጣ፣ በእርጎ፣ በአይብ፣ በሁሉ የምትመገቡት ምግብ ነው ማለት ነው። ይህንን ይመስላል እንግዲህ የዛሬ ወጤ። ደህና ሁኑልኝ። እግዚአብሔርን በጣም በጣም ነው የሚጥመው። እውነቴን ነው የምነግራችሁ። ሽታው ልነግራችሁ አልችልም። እንግዲህ ሞክሩት እላችኋለሁ። ቀይ ወጥ አሰራር በእኔ ቤት እንግዲህ ይሄንን ይመስላል። በሌላ ቀን ለየት ባለ አሰራር ደግሞ አሳያችኋለሁ። ደህና ሁኑልኝ ወገኖቼ። Subscribe እና like እያደረጋችሁ አበረታቱኝ። Bye bye።